ካለት ስር የፈለቀች ምንጭ ጥራቷ፣ በልፋት ያገኟት ገንዘብ ምቾቷ፣ ወደው ያገቧት እንስት ውበቷ።
አልነካስል ጆሮዬን አትገባም ተባለና አንተ የኔ ልጅ 2 ዓመት ነው ያመላለሱኝ። እንደዛ ነው የኔ ልጅ እጇ ጆሮዋ ጋር አልደረሰ እንደሆነ ትምህርት ቤት ላገባ ነው እንዴ ምናምን ብሎ ዱላውን መዘዘ ርዕሰ መምህሩ ላይ ማለት ነው።
በዓይኗ እንባ ብቻ ምነው በዋጥኩህ እያለች የሐዘኗን ቀለም አፈር ላይ የሚያስል።
አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማ
ካነበቡት በኋላ አስተያየቶችን ሲሰጡኝ ሙሉ ህመም ነው የጻፍሽው፣ በጣም ነው የሚያመው የሚል አስተያየት ነበር የተሰጠኝ። አይ አሪፍ በቃ።
መለኮትም ዜማን ይወዳል እህታን ከየኔታ ለጨረቃ ልቧ በቆም ነው ማህሌት ከበሮ ተመታ።
በተፈጥሮሽም ጥሩ አንደበት አለሽ ብዬ አስባለሁ። በአንቺ አንደበተ ርቱዕ ነች፣ ብዙ ሀሳቦች አሏት። ያሳለፍሽው የህይወት መስመር በራሱ አሁን ላለሽበት confidence ም አለሽ። ምክንያቱም ከባዱን መንገድ አልፈሽ እዚህ ጋር መጥተሻል። እነዛ ነገሮች በጣም ዋጋ ነበራቸው። የተቀጠርሽበት የሬዲዮ ጣቢያም ፕሮግራሞችን ለመስራትም ሄደሽ interview ሰርተሽ በውጣ ውረድ ነው ስራው የሚሰራው፣ ቀላል ስራ አይደለም። ግን እዛ ሬዲዮ ላይ የሚቀርቡ ነገሮችም በብቃት በጥሩ አቅም ነው ፕሮግራሞችን የምታስተላልፊው እና እሱም በጣም ደስ የሚል ነገር ነው።
አዎ፣ ያቺ ሬዲዮ ጠቅማኛለች። ምን ይል ነበር መሰለሽ father፣ ልጄ አእምሮ ይቃወሳል ሬዲዮ ካልሰማች ይላል እና ባትሪው ካለቀ ሳዳር ያደርገውና ተንቃቅቶ ቀጥቀጥ ቀጥ አድርጎ ያስገባታል። ከዛ እንደዛ ከሰራች የተወሰነ ያህል ቀን ትሰራልናለች ወይ ፀሐይ እናሞቀዋለን ምናምን። ምክንያቱም ገበያ ሄደሽ አሁን ገጠር ላይ ምንድነው ኑሯችን፣ ከተማ ላይ ብር እጅ ላይ አለ፣ ገጠር ላይ ግን እቃ ላይ ነው ያለሽ፣ ወይ እህል ላይ ነው ወይ ደግሞ ከብት ላይ ነው ያለሽ ገንዘብ እንጂ በእጅሽ እንደዚህ የምታንሸራሽረው ነገር አይደለም። ሄደሽ ያንን ሩቅ ገበያ ሸጠሽ ነው ብር ይዘሽ የምትመጪው። ስለዚህ እዛ ሄዶ ከብት ሽጦ ወይ በግ ሽጦ ወይ ዶሮም ሊሆን ይችላል ወይ እህልም ሊሆን ይችላል ሸጦ መጥቶ ነው ለእኔ ባትሪ ድንጋይ የሚገዛልኝ እና ምናልባት ገበያ ሳይሄድ ባትሪ ድንጋዩ ሊያልቅ ይችላል።
መነሻሽ የኋላሽም ነው ተከትሎሽ የመጣው። አንዳንዴ በልባችን የያዝነው ነገር ረጅም ጊዜ አብሮን ይጓዛል።
አዎ፣ ግን ጋዜጠኛ ሆናለሁ ወይ የሆነ ነገር አይደለም የኔ እንትን እንደዚህ የሆነ ነገር አልነበረም። ማለት ወይ ደራሲ ሆናለሁ ወይ ጋዜጠኛ ሆናለሁ ወይ የሆነ ነገር ሆናለሁ አይደለም የኔ ህልም የነበረው። ግን ብዙ እኩያ አልነበረኝም ትምህርት ቤት ከኔ ጋር የሚፎካከር ታላላቆች ናቸው አብዛኞቹ። እንደዚህ እጅሽ ይዘሽ ነው ትምህርት ቤት እኛ ድሮ ስንገባ ይዘሽ ነበር እና እጅሽ ከደረሰ ይዘሽ ምናምን ነው እና እኔ እጄ አልደርስ ብሎ ሁሉ በዱላ የገባው ልጅ ነኝ። በዱላ ማለት father እድሜው አልደረሰም ምናምን አልነካስል ጆሮዬን አትገባም ተባለና አንተ የኔ ልጅ 2 ዓመት ነው ያመላለሱኝ። እንደዛ ነው የኔ ልጅ እጇ ጆሮዋ ጋር አልደረሰ እንደሆነ ትምህርት ቤት ላገባ ነው እንዴ ምናምን ብሎ ዱላውን መዘዘ ርዕሰ መምህሩ ላይ ማለት ነው።
ሰላም ቤተሰቦቻችን፣ አሁንም ከአይቤክስ ኢንተርቴንመንት እና ከመቅረዝ ስነኪን ፕሮግራሞች ጋር እንደሆናችሁ ተስፋ አደርጋለሁኝ። ከባንቺ ጋር የነበረን ጨዋታም እያማረበት እያደገ ጥሩ ላይ ደርሷል። ይቀሩናል የተወሰኑ ጨዋታዎችም የትም አትሄድም አብራናለች። አሁን የመቅረዝን የመድረክ ፕሮግራም ደግሞ ታድመን እንመጣና ከባንቹ የመወዳትን ግጥም አነብላችኋለሁ። እሷንም ከትንሽ ቆይታ በኋላ ድጋሚ ሌላ ግጥም ታነብልናለች። አብራችሁን ሁኑ።
ከተልባ ስፍር ሙላት መጠበቅ ከነብር ጥፍር ስጋ ማላቀቅ ስለማይቻል እንዳይቆርጡብን ከደጅ ሞፈር ትልቅ ምኞትን አንዳንዴ ማፈር ጥሩ ነው። ወተት ላይ ጠቁር ኑግም ላይ ነጣ ፀሐይ በምዕራብ ስታ ላትወጣ እንደጠበቅነው ሰማይ ዝቅ ብሎ መሬትን ላይ ስም ሰይጣን ከእግዜር ጋር እርቅ ላይ ፈጽም ጭንቀት ክፉ ነው ስጋን ጨርሶ ይተርፋል አጽም። አንዳንዴ ኑሮ አንዳንዴ ህይወት እንደ ማውለቅ ናት ሱሪን በአንገት። አዎ ሳይበዙ ደግሞ ሳያንሱ መኖር ላይ ነኝ በስሱ። ላይኔ የተቸራት እይታ በእድሜና በርቀት ይገታል። ጀርባዬ ጀርባ እንዲሰጠኝ ተሰርቷል። አንገቴ እንኳን በፋንታው ሰንብቷል ራሴን መቻል ካቃተው።
የሆነው ሁሉ ቢሆን ዳግም መጸነስ የለም፣ ልኑር እንጂ በስሱ እስክሰናበት ካለም። ካለት ስር የፈለቀች ምንጭ ጥራቷ፣ በልፋት ያገኟት ገንዘብ ምቾቷ፣ ወደው ያገቧት እንስት ውበቷ፣ በተለይ በስሱ የኖሯት ሕይወት አቤት! በቆሎ ያድጋል ወደ ላይ፣ ካሮትም እንዲያ ወደ ስር፣ ቢለያዩ በአቅጣጫ ይገባሉ በሆድ ሙቀጫ። በስሱም ኑሪ በድርብ በሸራም ማስጪ በቁና ችርስ ከሞት አንቀርምና። በእሳት አልፎ የመጣ መዶሻ የምስማር አናት ይመታል፣ ምስማሩ እንጨት ይበሳል፣ እንጨቱ ለእሳት ቀለብ ነው። የሰው ልብ ያለች ከጠላቱ ነው። ጊዜ ደርሶና እስኪለኝ እርሱ፣ አዎ መኖር ላይ ነኝ በስሱ። አይሰፈር ዕድሜ አይወድቅ ከሚዛን፣ በስጋ ያረግነው በነፍስ አያወዛን። ወዝ ማለት እንጂ ወለም ሰበር ሰካ፣ ነገ ሊገነደስ እንዳፈራ ዋርካ። አዎ ልክ እንደሱ ኑርት በስሱ። ውሃ የፈላለት ክዳን ይታገላል፣ ዘሎ መውጫ ሲያጣ ወዲያውን ይዝላል፣ ተመልሶ ቀዝቀዝ። የኔም ወጣ ወጣ ላይሆነው መንደርደር፣ አንድም ለማምለጥ ነው አንድም ለመሰበር። መኖር ማለት አለመሞት ነው? ሞትስ አለመኖር ነው? ጥያቄውን ለእናንተ። ዶሮ ወፍን ጠየቀች ስለ አኗኗሯ ዘይቤ። ወፍዬ ወፊቱ ቃል ወጣት፣ ብር ማለት እንዳዋጣት፣ ብር ማለት እንደጎዳት። ከሾህ ውስጥ ጥሬ ለመልቀም በሚሽቀዳደም፣ ከነብር አፍ ስጋ ለማግኘት ባክኖ በሚሞት ሰው መሃል አይበጅም ዘውድ አርጎ መጎማለሉ፣ መኝታ ይነፍጋልና ሲመሻሽ አልጋ ላመሉ። እኔ ሆይ ሳይበዙ ደግሞ ሳያንሱ መኖርን ለምዷል በስሱ። በግድግዳው ባካፋዩ በስርቻው በግርግዩ ስትቦጭቅ ስትቀጥል ስትጠመዝዝ ስትፈትል ስትወድር ስትዘረጋ ቅምድምዷ ሲወጣ አየሁ ያች ሸማኔ ያች ሸረሪት በሰራሽው አታጊጪ የተባለች ከንቱ ስሪት። ጽጌሬዳ የተሰራችው ላይን ነው፣ ስትታይ እንድታረካ አትወድም ስትነካ። አፍንጫ መዓዛዋን ሽቶ ያስቀጠፋት እንደሆን ጓጉቶ አትቆይም ስትጠወልግ፣ ሕይወትም እንደ ጽጌ ናት። ጉጉት ሲያጅባት ሞት ነው የሚከተላት። መኖር ላይ ነኝ በስሱ ሳይበዙ ደግሞ ሳያንሱ። ይጨነቃል ሰው ላይኔ እምባ ላነባሁት ለፈሰሰው ጉንጬን ከንፈሬን ላራሰው ቢያይ ምን ሊል ነው የውስጡን የሳት ፍም ረመጡን። ይጨነቃል ሰው ለልብሴ ለደረብኩት እራፊ ጨርቅ አለማወቅ ልብስስ ጥሩ ከገላ ስር ከቆዳ መልስ ለሸካሮች ለመለስለስ። ይጨነቃል ሰው ለጫማ ለሾህ ለቁረን ላረኩት ለደረብኩት መንገድ የተባለን ለሄድኩት ሽቅብ ቁልቁለቱን ላለፍኩት። ጥሩ ጫማ ሀሳብ ነው ሩቅ መንገድ የሄዱበት በውጤቱ ይደምቁበት እንደ ራስ ይኖሩበት ራስን ያክሉበት። ይጨነቃል ሰው ለጸጉሬ መስተካከል እንዳለበት ቢገራ ቢከረከምስ ጥሩ አንደበት። ቀስት ወርዋሪ ላደን ወጥቶ አውሬ ቢገድል በጦር ወግቶ ቀስቱ አልነበር የእሱ ጉዳይ መያዙ እንጂ ለራት ግዳይ። እኔም እሱን ቀስተኛውን እንደሚያየው የኋላውን ቀስት ሳለው በጦር ገድሎ የሻተውን ግዳይ ጥሎ እንደሚያድረው ተደላድሎ ልክ እንደሱ ሳይበዙ ደግሞም ሳያንሱ መኖር ላይ ነኝ በስሱ። በዝሆን ጆሮ ውስጥ እንደምትኖር ትንኝ ለሕይወት እንዲያ ነኝ። አፍራ ያለው ማሽላ ተጋድሞም ቢሆን ያፈራል። ድረስ ያለው ተራማጅ ኤሊን ሆኖ ይቀድማል። እንዲያው ያለው ለማይቀር ለምን ውስጤ ይሸበር? ውበቴ የቱንም ቢያክል ቀብር ላይ እንደበቀለች ተክል። ሶምሶንን ሆኜ ብነሳ ደሊላም በሲትሳ ምጣድ ሆኜ ብሰራ ደግሞ ጠላቴ ሲያስፈራ። አንዱን ልሁን ለማለት አንዱን አለመሆን ነው። ለአንዱ ልብ ማስጠጋት ከአንዱ ልብ ማራቅ ነው። አልሻም የተጋነነ በቂ ነው የታመነ። አያጓጓኝም የሩቁ ቅርቤ ነውና ጥልቁ። ጨረቃ ተውባ ብትኖር ጨረቃ ተውባ ብትኖር ጎደሎ ከመሆን አትቀር። ብርሃን መንገድ ይመራል ጨለማን ግን ይፈራል።
ሙሉነት ጠፍታለች ካለም ጎዶሎን መቀበል እንጂ ተራራን የገፋ የለም። ይዘምናል ዘመኑ ባይጨምርም የሰው ዋጋ ተመኑ። ዛሬም ይመሽ ይነጋል፣ በለፋችሁበት ጥሪት ላይ የታዘዘለት ይነቃል። ወዝወዝ ያረጉት ቅቤ ደርሶ ይወጣል ካናት። ለምን ዓለም የጉልበታም ናት። እርሱ ለሰጠው ነገር እርሱ የነሳ ለታ አይኖርበት ወቀሴታ። መኖር ይቀጥል በስሱ ሳይበዙ ደግሞ ሳያንሱ። አመሰግናለሁ።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ወደሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ወደሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺዬ ከማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማ አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ ሕይወቴን ከማ እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለእኔማ በዋልኩበት ከተማ እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለእኔማ በዋልኩበት ከተማ። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ወደሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። ታጥፎ አንጀትሽ ልክ እንደ ኩታ ስትባዝኝ ለእኔ ጧት ማታ ሆነሽ ከርታታ ይኑር እንጂ ውስጤ ተጽፎ ታሪክ ሆኗል ሁሉም ባንቺ አልፎ ይካስሽ ጌታ። ታጥፎ አንጀትሽ ልክ እንደ ኩታ ስትባዝኝ ለእኔ ጧት ማታ ሆነሽ ከርታታ ይኑር እንጂ ውስጤ ተጽፎ ታሪክ ሆኗል ሁሉም ባንቺ አልፎ ይካስሽ ጌታ። እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለእኔማ በዋልኩበት ከተማ እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለእኔማ በዋልኩበት ከተማ ሕይወቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለእኔማ በዋልኩበት ከተማ።
ቢራቢሮ ቢራቢሮ ደስ ትላለች አይደል? ቢራቢሮ ቢራቢሮ የህይወት ቃል፣ በውበትሽ ስውር ድግምት በየጉድባው ሰው ይወድቃል። እንደ ገላሽ እንደ ገጹ አኗኗርሽ ደግሞ ይረቃል። ውበትሽ ቢጻፍ ቃል ይረቃል። ከተፈጥሮ ትንሽ ቀስሞ ከአበቦች ተሳስሞ ከቅጠሉ አረፍ ብሎ ከንፋሱ ተደባብሶ ተርገብግቦ ተመግቦ ወዲያ ሄዶ ወዲህ በሮ ልመለስ ቢል አይቀርም ወይ ሰው ተሰብሮ። ከውሃ ላይ አኮብኩቦ በቀለማት ተነካክሮ ከለምለም ሳር ከቄጠማ ከደመናው ከዝናቡ ከእውነትና ከምናቡ ኑሮን ቢለምድ ሰው ቢስማማ ድንገት ቢቆም ክንፉን ታሞ ሰው ሰው ሆኖ ይሄዳል ወይ በእግሩ ቆሞ። ቢራቢሮ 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 ጥምር ፊደል ይድናል ወይ ሰው ከመጉደል ቡራ ሲሆን አንቺን አይደል? ካስታወስሽ የሆነ ጊዜ ላይ 2013 ነው ምናምን ይመስለኛል ወደ ወሎ ስንሄድ ደብረ ሲና ጋር ረፍት አደረግን። ቆሎ በላን። በጣም ነው የሚጣፍጠው ቆሎ እና ምንልሽ ነው የደብረ ሲና ቆሎ ባይኖርም እስኪ ያቺን ቆንጆ ዜማ አለችሽ እና ስነ ግጥም ጋር አንዳንዴ በመሀል የምታንጎራጉሪያት ነገር እሷ ለምን አትጫወቺልኝም?
መርሃባ ጌትዬ ወሎ ደጉ መጀን፣ መርሃባ ጌትዬ ወሎ ደጉ መጀን፣ ስሙ ቆፍኖ ነው ውሃው እንደ ገጀን። አሜን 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 አሜን። ሸንኮራው ሸምበቆን ቦላሌው ጥብቆ፣ ሸንኮራው ሸምበቆ ቦላሌው ጥብቆ ቦላሌው ጥብቆ፣ ቀኙ ቀኙ ጠፍቶን ግራው ስለገባን፣ ቀኙ ቀኙ ጠፍቶን ግራው ስለገባን አጉል ለማለት ከዶሪው ገባን፣ በመደዱ ገባን። የቦረናው ጌታ እኛ በለቱፍታ ሸረኛን ከደጉ ለይቶ የሚመታ ከራማ ነበረ ባረፉበት ቦታ። ኢማንሁን ስጡኝ በአማኔ ልፈታ። አማን ኢማን ሶብር አቅል ቀሎን ቀለን እንደምንም የትም በዘበት ተጥለን ተንጠልጥለን ሞትን ላለማመን አለን። ያ ረብ ስትሰጥ ካለ ገደብ ባትጠረጥርም በፍቅር አቀራረብ ልጓም እንዳንበጥስ ደስታችንን መድብ። ያ ረብ የጥቅስ ሰው ሰይድ የሸህ ሁሴን ወንድም ሙሀባቸው ያስራል ይስባል አይሰድም ይሰጣል አይወስድም ይክባል አይንድም መውደድህ ይገርፋል ይነዳል አይበርድም። መቼም ይህንን የመውደድ ወላፈን ከነፍስያችን ተገፈን በቀልብ ተገርፈን ሞትን ላለማመን አለን። ገመናችን ተሰጥቶ እየታየ አሸን እንደነዱ አጋፍጠን እንደማገዱ ወራውፍ በሉን በመይታ ያስበሉን ዘመነውን ይዋጁን በዱዓው ያብጁን። እንኳን ለሰው አማን የትልቅ ሰው ዱዓ ሀገርን ያቆማል። ሱብሃነላህ። የባሆች አድባሯ የኮሬብ ዋርካ ስር እንኳን የጭቃ ሹም ንጉሱ ይመስክር ዘመንን ጎትቶ ከቀን እንደሚያስር ገለባ እየለየ ምርት እንደሚያበጥር የሸህ ሁሴን ሂማለው ወይ ጥርጥር። እኔንም ይዳብሱኝ ይዳሱኝ በቀኞ ዘመኔን በዘመኖ በንግረው አይተው ዝምታሁ እንዴት መናገር አቃተው? ምን ነው ቁርአን አልቀሩ እንዴት ቁጭ ብለው አላደሩ እንዴት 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 ቀኔን እየነገሩኝ ጨለማዬን ሲያበስሩኝ ምን ነው ፋቲሃም እኮ ደግ ነው ያላህ ቃል ተመንዝሮ ሲቸረቸር በስንት አስቀርተን እንደር። ያ ረሂም እስኪ ወደ ባጃ ደግሞ አበይ ጎራ ልበይ ክዬ ልምጣ ከረሞ ሲጠራ ዘይሬ ልባረክ ኑሮ ሲያበራ ልበለው ሽሌላ ሀጃም ባላወጣ እንዳንቱን ባልቀና እኔም ገቡ ሆኜ በቅያለሁና። ሽሊላ ጌትዬ ከሀጅ ሁሴን ቀየ ዘምዘም ልጠጣ ካረገኝ ባለጣ ተጣጥቤ ልምጣ ምርቃት ቢያምረኝም አለመኖራቸው በመኖር ቢያመኝም እግሬ ከዛውያ የረገጠ እንደሆን ለክፉ አይሰጠኝም። አሜን ነው የኔ ጣ ሰው አርጉኝ ሰው ልሁን መርቁኝ በሌላ በቅቼ እንደወጣ ስናገር ልሰማ ልስማ ሲነግሩኝም እውቀትን ልሸምት ካለኝም ልዘርጋ መብል መጠጡማ ቆሞ መሄዱማ አይሆን የሰው ዋጋ። መርሐባ ጠብቀኝ እያልኩኝ በባሪያው ሰብቤ እናንተን ከራማ የገራላ ሄራን የዱንያን ጠማማ የሞትን ሞት ሞተው ክፋት ክርፋት ሸተው ስጋና ነፍስያ እንዳይራቆቱ እንዳይቀሩ ገምተው ይሁን ይሁን በሉኝ ይሆናል አያድርም ፍርድ ቤት ነው እንጂ ጀሊሉስ አይቀጥርም። ፈልጉን አታስወጉን ታደጉን አታሰጉን ይሁን አንድ እያለው መላ በልቶ ከሚያባላ ሱልስ ባዛውር ተበላ በመላ በሰላ ሽሊላ ሽሊላ እንኳንስ በቃልህ ባንቀጽህ የሚመራ ሌባማም ነው ከሰጡት የሰውን አደራ ይበላ።
መርሃባ ነው ቁርሱ፣ ሀድራ ነው ቀሚሱ፣ ለምለም ነው ቀንበጡ፣ ጥሩ ነው መጠጡ፣ ሷሊህ ነው ቀልባቸው ሀጃ ሲቀመጡ ከነ ወዳጃቸው በነጃ ሲያወጡ። ወለቀድ ከረምና ብለህ አንተ እንዳልከን መላቅ ብንቸገር ሊጋር ሰበሰብከን። ሸረኛን ሲመቱ ወርውረው አይስቱ፣ ይገርፋል ጅራፉ ያርቃሉ እንጭፉ፣ ኸይረኛ ሲመረቅ ስሩ ጠለቅ ጫፉ ወደ ላይ ብቅ፣ ክፉ ከሱ ሲርቅ አሚን ነው በብርቱ ስሙር ነው ትንቢቱ። ቱቱቱቱ ካዳም ነው ባለጣ ሰዋቡን የሚቀበል ሚስክ ነው ሽቷቸው ደህና እየሸተቱ ሲሉ ዘንበል ዘንበል። አድራው ሲንዶለዶል አርሽ ነው የሚዶል እጃቸው መድኃኒት ህይወት የሚዘራ ወጋቸው የሚጣፍጥ ቀልብን የሚያበራ ቂሷቸው ደግ ነው ነፍስን የሚያጠራ ቱፍታቸው መቅቡል ነው ኩሉ ጦሃራ። እንዲያ እንዲያ ዘይሩን ዘይኑን በሙሀባ ጉንጉን የሀድረውን መኸር የሰውነት በልጉን። መርሃባ ነው ቁልፉ ወንድም ነው ጥልፉ ዱዓ ነው ክንፉ ባላሰቡት ሰማይ ካሰቡበት ሊያርፉ መጀን ነው በእነሱ ሀድራ ነው ፈረሱ ቼ ቼ ቼ ቼ አይ መስከር ካሰቡት ሊደርሱ ግራን ለግራ ትተው በቀኝ ሲነሱ ቀልብያው ይራራ ቀልብያዬ እንዲለዝብ ነፍስያዬ እንዲጠራ ሩሄ እንዲበራ አደራ ዱዓው መቅቡል ሆኖልኝ ከርሞ ለዝየራ አህድ ገባሁ ግቡልኝ።
ቆንጆ ግጥም በጣም አንቺ ከልብ ነው የማመሰግንሽ። እና ደግሞ የሆነ ጊዜ ምን ትዝ አለኝ፣ ስለ ደብረ ሲና እና ስለ ወሎ አንስተን ነበረ። አዝማሪ ጋር ጨዋታ ነበረ የሆነ ሰዓት እና ሁሉም የተነሳ ግጥም ያቃብላል። መንቢ ግጥም አቃቢ ገጣሚ አይደለሽ ገጣሚ ተብዬ ነው የሄድኩት ወሎ እና ለአዝማሪ የሚሆን ስንኝ ስጪ ስባል ጠፋብኝ። ወደ ግራ ብል ወደ ቀኝ ኬት ላምጣው። ሄለን ፋንታሁን አጭር የመንቶ ግጥሞች ትጽፍ ነበርና ለዛ ቦታ እኮ ይሁን አይሁን አላውቅም፣ የሆነ ሁለት መንቶ ስንኝ ከሄለን ፋንታሁን ግጥም ላይ አንስቼ ሰጥቻለሁ። ሳሚን ሳሚኝ አትበል መሳም እፈራለሁ የተሳመ ታሞ ተሰቅሎ ስላየሁ። እነሱ እንደ ቀልድ ነው የሚያነሱት። እኔ የምለው የለኝም፣ እዛ ልፈጥር አልችልም። የእሷ መጽሐፍ ትዝታ ውስጥ ነበረ በመንቶ ግጥም የእሷን ግጥም አንስቼ ለአዝማሪ ሰጠሁትና
ደስ የሚል ምሽት ነበር አስታውሳለሁ። ያን ጊዜ
ሳቄ የመጣው የኔን ሁኔታ ግጥም ብዬ መጽሐፍ ትጽፊና ለአዝማሪ ስነ ቃል ማቃበል ግን ሌላ ነው።
የቀድሞ ያልነው ነገር ይሄ ነው እንግዲህ አሁን ላሊበላዎችን ለየት የሚያደርጋቸው ፈጠራቸው የተለየ ነው እኮ። ዜማ ብትይ ግጥም ብትይ አይቶሽ እንደዚህ አፍንጫሽን አይንሽን አይቶሽ የሚገርም ግጥም ለራስሽ በቃ ይሰራል።
አየሁ እኮ በጣም
እና የዛ ቀንም በደንብ አይተሻል ብዬ አስባለሁ። ቆንጆ ጊዜ ነበረ እዛ አካባቢው። እንግዲህ አንቺ ነበርሽ እንግዳ። ስለዚህ እኛ በሀገራችን እንዲህ እንዲህ ነው ማለት እንቸገራለን። ስለዚህ ያየ ይመስክር። እንዴት አገኘሽው አንቺ?
ነበረ በቃ ለስነ ቃልና ለስነ ግጥም ያላቸው በጣም ቅርብ ናቸው። አዝማሪ ሲባል በአሁን ብዙ ጊዜ እኔ ጎንደርን ምናምን አስባለሁ። ወሎ ውስጥ ግን ማሲንቆ እየተመታ ክራር እየተደረደረ በዛ ልክ ግጥም እንደዛ ሲባል።
በጣም ትንሽ ነገር እንዲሁ ላውራ ብዬ ነው። ስለ ወድቆ የተገኘ ሀገር የራስ መጽሐፍ ሂስ አይደረግም። ይህን መጽሐፍ ሳወጣው ብዙ ቦታም ደጋግሜ ስናገር የነበረው የቁጭት ልክ ልቦለድ እንደምንለው ቁጭት ወለድ መጽሐፍ ነው። በጣም የተጠራቀመ ህመምና ቁጭት አለ ሁላችንም ልብ ውስጥ። የዘመን ቁጭት አለ፣ አለመቻል አለ። ምክንያቱም አሁን ባለንበት እድሜ እኛ ነበርን ሀገራችንን ይሄ አገር ተረካቢ ተብሎ ከዛ በኋላ የሚረከበው ማለት ነው። እኛ እጅ ላይ ነው ሁሉም ነገር የነበረውም ያለውም እና ግን ደግሞ እኛ እጅ ላይ አይደለም። እኛ እንደ ባዳ ከሩቅ ነው ሀገራችንን የምናያት እና እንደዚህ አይነት ቁጭት በጣም ልቤ ውስጥ አለ። ይሄ ነገር ምንድን ነው? ለምንድን ነው እንደዚህ የሆነው ብዬ ሁልጊዜ አስባለሁ። ከዛ ደራሲ ሲኮን በተለይ ልቦለድ ደራሲ ሲኮን እንደ ፌዘኛ ወይ ከዛ ልቦለድ ከምናብ ምናምን ያለፈ ነገር እንደማይጠበቅብን I don't know እኛ የምናስብ ይሆናል፣ ሌላውም ሰው እንደዛ ያስባልና ከዛ ያለፈ እኔ ምን ማድረግ እችላለሁ በሚል ዝም ብሎ ከፌዝ ባለፈ ወይም ደግሞ ራሴን ማከሚያ ምን አደረግኩ ብል የሆነ ቀን ቢነበብም ባይነበብም ቢጠቅምም ባይጠቅምም የሆነ ቀን ላይ አይ እኔ ቢያንስ ይሄው እንዲህ አይነት ነገር ጽፌያለሁ፣ ህመም ጽፌያለሁ ለማለት ነው ወድቆ የተገኘ ሀገርን ያዘጋጀሁት።
ሙሉ በሙሉ ወድቆ የተገኘ ሀገር ህመም ነው። እንደውም ከመታተሙ በፊት አንዱ ተስፋ ነው እዚህ አብሮኛል አሁን ያነበበውና ልክ ካነበቡት በኋላ አስተያየቶችን ሲሰጡኝ ሙሉ ህመም ነው የጻፍሽው፣ በጣም ነው የሚያመው የሚል አስተያየት ነበር የተሰጠኝ። አይ አሪፍ በቃ ተሳክቶልኛል ማለት ነው። ምክንያቱም ህመም ነበር መጻፍ የፈለግኩት። ምክንያቱም ህመሜን ነበረ መናገር የፈለግኩት። ህመሜን በአንድ ቤተሰብ በኩል፣ በአንድ ቤት በኩል፣ በዛ በኩል አገር ምንድን ነው ማለት ቅድም ያሬድ እኔ ሀገር አይደለሁም የምትለዋን ኮት አድርጎ ነበርና እኛ አይደለንም ወይ ሀገር? ሁልጊዜ በጦርነት ውስጥ ስንኖር የእኛ ሀገር ጦርነት በጣም ጀብደኝነት አለው እና ሁለቱም ጋር እንፎክራለን። ሞትንም ብለን እንፎክራለን፣ ገደልንም ብለን እንፎክራለን። እውነት በጣም አዝናለሁ በዚህ ሁልጊዜ እኔ በደንብ ነፍስ አወቅኩ ምናልባት ካልኩኝ እንግዲህ የኢትዮ ኤርትራ ጦርነት የዚህ መጽሐፍን መቼት የሆነበት ጊዜ ነው። የዛን ጊዜ 7 ዓመት እንደዚህ 92 እንደዚህ ላይ ገና አንደኛ ክፍል ምንም አልገባሁም ነበረ። ግን እስካሁን ድረስ ማረሳው አእምሮዬ ውስጥ የተቀረጸ ነገር አለ የኢትዮ ኤርትራ ጦርነት ወቅት። እሱን ታሪክ ነው መነሻ ያደረግኩት እና መጽሐፉ ከወጣ በኋላ ፌስቡክ ላይ ያያችሁ ሰዎች ሁሉም የኔ ታሪክ ነው የኔ ታሪክ ነው እያለ ያጋራ ነበር። እንዲህ አይነት ሰው አውቃለሁ፣ አጎቴ አለ እንደዚህ አይነት ሰው፣ ጓደኛችን አለ እንደዚህ አይነት ሰው፣ ወንድሜ እንደዚህ አይነት ሆኗል ምናምን እያሉ የማስረሻን አይነት ተመሳሳይ ታሪክ ማስረሻ እንግዲህ መጽሐፉን ምናልባት ላላነበባችሁ ጦርነት በ15 ዓመቱ ሄዶ ከጦርነት የተመለሰ ግን በህይወት ተመለሰ ብንልም ሙሉ በሙሉ አእምሮውን ይሄ በትራውማ ራሱን አጥቶ የተመለሰ ነውና እኛ ግን ምን እንላለን? በህይወት ተመለሰ እንላለን። ከጦርነት በህይወት ተመለሰ እንላለን። ጥያቄው ከዛ በኋላ ነው የኔ ጥያቄ፣ እውን በህይወት መመለስ ይሄ ነው ወይ? ለምንድን ነው ከአመት አመት ሁልጊዜ እየተላቀስን ሁልጊዜ ጦርነትን እያማረርን ከዛ ደግሞ ተመልሰን ጦርነት ውስጥ የምንሆነው የትኛውን ህመማችንን ስላላከምነው ነው የሚል ሀዘን። ምናልባት ያላከምነው ከጦርነት ከተመለሱ በኋላ ወታደሮቻችንን አላከምንም፣ የወታደሮቹን ቤተሰብ አላከምንም፣ ደም የፈሰሰባቸውን መሬቶቻችንን ዝናብ እንዲጠርጋቸው ጊዜ አልሰጠናቸውም እስካሁን ድረስ እና አሁንም ጦርነት ውስጥ ነን። ብዙ ነገር ተስፋ እናደርጋለን፣ ግን ተስፋችን ሁሉ በጦርነት ውስጥ ያልፋል። ይቅርታ በጣም።
ስለሆነብን ሁሉ ዝክር አለመኖር ጋር ፊት ለፊት መቆም ሰንፎ አይሰንፍም ሰው ሀሳቡ አልቆ ያልቅም የሰው ልቡ ምንም ቢሆን ይቀጥላል፣ ምንም ባይሆን ያስጠልላል። የሞቱ በር ላይ እንኳን መኖርን ያስታምማታል። ወይራዬ ጠረኔ ወይራዬ በረቴ የሞት ክዳን ቤቴ በሰውነት ውስጥ እንዳለ እስትንፋስ ሐዘንም ላቅሙ ይፈልጋል ዳስ ተከድኖ ዘመን ጠብቆ እንዳያገረሽ የደም ስር ቆርጦ ይታገማል ከአድባር ከቀየው ለመሸሽ ማስገበሩን የሙጫ ገላ ላይ ጭኖ እንዲገበር በገዛ መልኩ ጨክኖ ስለ ድርጊያው ያለ ጭንቁ ተኮንኖ ለመጽደቁ መገስገሱ ሳይጨርስ ወደ ማለቁ ይኸው የእናት ጓዳዋ የእናት ጉያዋ ቀን መጣባትና እግሮቹ የቆሙ ተግተው ያዘገሙ መሸሸጊያ ያጣ ልጇን የሚያሳዝል በዓይኗ እንባ ብቻ ምነው በዋጥኩህ እያለች የሐዘኗን ቀለም አፈር ላይ የሚያስል ትከሻዋ ላይ መኖር አግብጧት በሆዷ ብቻ ሁሉን አስቻላት። ይኸው የአባት ክንዱ የአባት ጉዱ ተሰንቆ በሚያልፍለት በሚረሳ ያለ መርዶ ማጎንበስ ከበደውና ወንድነት ገደለው ወስዶ። ተው ሳበው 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 መሸብን፣ የጆቢራ አራት ግብር አለብን። ኧረ ተው በሉት፣ ኧረ ተው በሉት፣ የአባት ክንዱን የአባት ጉዱን። ከሩቅ ካለች ደሳሳ ጎጆ ድል እንደ ማሳ ተዘርግቶበት ለአንድ እርግጥ ባይሆን እምነቱ እዛው ቀረበ ወጣበት። የአገር ሙሾ የሌት ባለ ተራ ውድማ ሊጠብቅ በጊዜ ሁሉን ይዞ እንደተነሳ፣ ምነው ሌሊት አልመጣህም ምነው በዛው ቀረህሳ? ኧረ እናንተ ሆዬ ዋሰው ሆዬ ልላክልህ እንዴ ዋሰው ሆዬ መቀስና ሚዶ ዋሰው ሆዬ አልተጫነህ እንደው ዋሰው ሆዬ ተራራው ተንዶ ዋሰው ሆዬ ኦ ተቀባይ ከኋላ አንተስ ድርብ ነበርክ ቀበሩህ በነጠላ። ለሌላኛዋ እናት እየሳሷት የቀብርለት የፍርሃት ማዲያት በፊቷ ሆዲፍ ጀውን በቤቷ ለያዘችው ላመቀችው ነገሯት ገና ለገና በይ ንሺ ወንድ አለብሽና የወንድ ልጅ እናት ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ። ገና አለብን ብዙ አለብን። ጉርምርሜ ሶታውሆ ሶታውሆ ጉርምርሜ ሶታውና ሶታውና በድቡልቡል ድንጋይ የህይወት ጉልበቷን ልቧን አልኩልህ ይዘፈናልና። ያሆ ጉልበት ጉልበቱን፣ ያሆ ናደው በረቱን፣ ያሆ በልቀማው ሚስቱን፣ በል በለው በለው የሞተ ተጠቀማሉ በቁሙ ተስፋ ከሌለው። ወንድሙ የከዳው ለታ ወገኑ የራቀው ለታ ባይቀርበው አብሮት ገበታ ቢጨንቀው ከሞቱ ለመቅደም ካፈሙዝ ከወጣ ጠረን እኩል ተናነቀው ያካሉ ደም። የገደለው ባልሽ የሞተው ወንድምሽ አዘንሽ ቅጣጣ ከቤትሽ አልወጣ። የራሱን ተስካር በቁሙ እንደበላ እንደተረፈ ከሞቱ ኋላ ሁሉ ወደ ድል ሁሉ ወደ ድል የነፍሰ ስጋ ውህደት እንዳለፈው በዚህ በኩል ሰው እየተመለከተ መራር እውነቱን ተጋታት ሲወለድ ቀድሞ እንደሞተ። እናም ለጋ እንምሰል እንጂ ገና እንምሰል እንጂ ጥርሳችን ከወተት እንዳለፈ ለአጥንት እንደተሰለፈ እንዳየነው እንዳወቅነው የስጋ ዘመዶቻችን ምስክሮች ናቸው። ታሪካችን ኩሩ፣ ዛሬያችን ማሸበሩ፣ ትንቢታችን እረ ጥራኝ ዱሩ፣ ተማምነን ብንተኛም ዘፈናችን ላንተም ይሻልሃል ብቻ ከማደሩ። ዘፈን ቢዘፈንም ከአንድ ሙሾ ላይ በልጥ ጉልበቱ፣ ሳቅም ቢሆን ከአንዲት ዘለላ ላይ ልቅ እምነቱ፣ በቤቱ ሰው እንደ ጎረቤቱ ላይኖር ያለው ፈርሶበት ቃሉ፣ የጓዳ ገመና በሙሉ እንደ ደራሽ ወንዝ በሜዳው ላይ ሲዘራ ከምን ሊያድነን ፉከራ። እንደው አረ ጎበዜ ወቅት ላይ መከት በዱላ፣ እንደው የሜዳ ሆይ ሆይ የጓዳ ሌማት ላይ ሞላ፣ እንደማይነቀነቅ አጥር ባለቤቱን ካልናቁ እያየን የተውናቸው መናቆቻችን ጸደቁ። ሁሉ ዘሞ ሁሉ ቆሞ ለካ እድሜ የሚያማል ከርሞ። አረ እናንተ ሆዬ ዋሰው ሆዬ እድሜም ቁጥር ሆነብን ከቁጥር አይለያችሁ መባሉም የአድባር አፍ ላይ ቀረብን። መውደድ ፍለጋ ዛልነ ካፎት ተናፋፍ ቀረነ። አሊ ሆይ አላሊ ሆይ ሀገሬን አያች ሆይ።
በላሊበላይቱ ምክንያት ነው የተገናኘ ነው መጽሐፍሽ በመመረቁ። ከዚህ በኋላ ደግሞ በአንቺን የሚከታተሉ ታዳሚዎች ከጃፋር ጋር ሌሎች መጽሐፍ ቤት በቅርቡ ያገኙታል ብዬ ተስፋ አደርጋለሁ። የምታስተላልፊው መልእክት ካለሽ እግረ መንገድ ይሄ ቀረኝ ብለሽ የምታነሹ ካለ።
እኔ በህይወቴ ውስጥ ያለፈ ሁሉንም ሰው ማመስገን እፈልጋለሁ። ሁሉንም አካል ማመስገን እፈልጋለሁ። ምክንያቱም የስነ ጽሁፍ ውጤት ያለፍሽበት ውጤት ነው፣ ያለፍሽበት መንገድ ነው። Finally እንደዚህ ሆኖ የሚመጣው እና ክፉም ነገር ደግም ነገር በዚህ ውስጥ የሚታይ ነገር ነው እና እሱ ጥሩ ግብአት ሆኖኛል ብዬ አምናለሁ። እና ስለዚህ ያለፈ ያገደመ ከኔ ጋር የተነካካን ነገር ሁሉ በማግኘቴ ደስ ይላለኝ፣ ደስ ይለኛል እና አመሰግናለሁ። ከዛ ባለፈ ያው አላለቀም ጀመርሽ እንጂ ገባሽ አይደለ? ስለዚህ ሁሉም ሰው ደግሞ አሁን እኛ ጋር ላይ ጥሩ ነው ንባብ ማለት ጥሩ ነው ያለው ነገር፣ ፈጠራ አለ፣ ሀሳብ አለ። ነገር ግን ሀሳብን ማሰራጨት ላይ ችግር አለ። ይሄ መጽሐፍ ምን ያህል ኮፒ ነው የታተመው? ምን ያህል የሚያበረታታሽ ሰው አለ? ምን ያህል የሚሸምት ሰው አለ? ምን ያህል በተለይ ደግሞ እኔ እንዳደግኩበት አካባቢ ላለ ማህበረሰብ የትምህርት በተለይ በትምህርት ሂደት ውስጥ ላለ የማህበረሰብ ክፍል ማበርከት ያስፈልጋል። እኔ አሁን ደልቶኝ ቢሆን፣ ደልቶኝ ስልሽ ራሴን ችዬ ማሳተም የሚችል ቢሆንና የተበደርኩበት ገንዘብ ባይኖረኝ ይህንን መጽሐፍ ሰብስቤ ለትምህርት ቤቶች ባከፋፍል ነው ደስ የሚለኝ። ምክንያቱም እኔ የተማርኩበት ትምህርት ቤት አንድም መጽሐፍ ስላልነበረ፣ አንድም የምናነበው ስለ ስነ ጽሁፍ ስለ ግጥም አናውቅም ስለነበረ እና ለትምህርት ቤቶች እንዲደርስ ማድረግ ማከፋፈል ቢቻል የኔ መጽሐፍ ሳይሆን እንደ አጠቃላይ መጽሐፍት ትምህርት ቤቶች ላይ ተደራሽ እንዲሆኑ፣ ሀሳቦች፣ የፈጠራ ስራዎች ተደራሽ እንደሆኑ ማድረግ ያስፈልጋል ብዬ አስባለሁ።
መቅረዝ ላይ ቀጣይ ወር ታህሳስ 3 ነው የሚሆነው የመጀመሪያው ሐሙስ። እዛ ላይ ደግሞ ተጋባዥ ሆነሽ ለታዳሚ ስራዎችን በድጋሚ ታቀርቢልናለሽ። ቤተሰብም ነሽ። ቀደም ባሉ ጊዜያት ባንቺ ለመቅረዝ አዲስ አይደለችም። በአይቤክስ ኢንተርቴንመንት ደግሞ ዛሬ ለመጀመሪያ ጊዜ እንግዳ ሆነሻል። ይቀጥላል ይመስለኛል ቤተሰባዊነቱ። የነበረን ጊዜ ከሞላ ጎደል ይሄን ይመስላል። ሌላ ጊዜ ደግሞ ሰፋ ባለ ጨዋታ፣ ሰፋ ባለ ሀሳብ ስነ ግጥም በተመለከተ የምንወዳቸውን ገጣሚዎችም እያነሳን የነሱን ግጥም እያነበብን እያደመጥን ጥሩ ጊዜ ይኖረናል። ተመልሰን እንገናኛለን ብለን እምነት አለን። ስለነበረን ጊዜ በጣም ከልብ እናመሰግናለን። ጋዜጠኛና ገጣሚ ባንቺአየሁ አሰፋ እጅግ አድርገን እናመሰግንሻለን። በአይቤክስ እና በመቅረዝ ስነኪን
እኔም እጅግ አድርጌ አመሰግናለሁ መንቢ፣ እንዲሁም ደግሞ ቲጂ፣ ሁላችሁንም ማመስገን እፈልጋለሁ። ስለዚህ literature ደግሞ ስነ ጽሁፍ፣ ግጥም የምትወዱ የምታበረቱ ሰዎች ደግሞ በአይቤክስም በመቅረዝም በኩል እየመጣችሁ መገናኘት ይኖርብናል። ከዛ ባለፈ በተለይ ደግሞ አሁን ቅድም ስናነሳ ባለሀብቱ support መደገፍ መቻል አለበት። ተቋማት አዎ መደገፍ መቻል አለባቸው። አይቤክስ ካልተደገፈ፣ መቅረዝ ካልተደገፈ ህልውና የለውም። ስለዚህ እነሱ ሰዎችን በደንብ መደገፍ አለባቸው። ለስነ ጽሁፉ መቆርቆር አለብን። ግድ የለም ግድ የለም፣ ሌላው ሌላ ነገር ይደርሳል። ሀገርን የሚገነባው የሚጥለውም የምንሰጠው ነገር እኛ የምናወጣው ሀሳብ ነው እና ስለዚህ የምናዋጣውን ነገር ብናበዛውን ይሄ ሀሳብ አንቺ ሀሳብ ቲጂ ሀሳብ ካዋጣን ባለሀብቱ ደግሞ ይሄ ሀሳብ እንዴት አድርጎ ነው ወደፊት ሄዶ መገለጽ የሚችለው የሚለው ነገር ላይ በደንብ ማሰብ ይኖርበታል። ስለዚህ የተነጋገርነው በልቦና ይደር ነው።
ቤተሰቦቻችን ለነበረን ጊዜ እጅግ በጣም ደስተኞች እንደነበራችሁ ተስፋ አድርጋለሁ። ከባንቺ ጋር ጥሩ ቆይታ አድርገናል። የመቅረዝ ስነኪን ቀጣዩ ፕሮግራማችን ታህሳስ 3 በኢትዮጵያ ብሔራዊ ቤተመጻሕፍትና ቤተመዛግብት አገልግሎት ወመዘክር ይካሄዳል ማለት ነው። ቦታውን በዚሁ አጋጣሚ ለመጠቆም ያህል ከብሔራዊ ቲያትር ከፍ ብሎ ማለትም ከፋና ቲቪ ፊት ለፊት ላይ ታገኙታላችሁ። ከ11 ሰዓት ጀምሮ እስከ 1 ሰዓት ከ45 ድረስ ቆንጆ የሆኑ የኪነ ጥበብ ፕሮግራሞች ይተላለፋሉ። ቤተሰብ ሆኖ ተገኙ። በዚህ ደግሞ በተጨማሪም አቤክስ ኢንተርቴንመንትን like፣ subscribe በማድረግ ቤተሰብ ሆኑ። መላው የአቤክስ ቤተሰብ የመቅረዝን ፕሮግራም ለእናንተ ለታዳሚዎች እያስተላለፍልን ይገኛል። አቤክስ ኢንተርቴንመንትንም like፣ share በማድረግ ቤተሰብ ሁኑ። ስለነበረን ጊዜ ከልብ አመሰግናለሁ። ቸር ቆዩ።
እንደ መለኮት ቃል ሰማያዊ ቁርባን ዘመን ያልፋል ነፍሷ በዜማዋ ኪዳን እንደ ቅጠል ላባ ስትፈስ እንደ አባይ ደመና ሰቅዞት እንደሚያዜም ሰማይ ከዛፍ ላይ ተቀምጣ እንደምታፏጭ ወፍ ካህን ዜማ ደርሶ ርክርክን ሲጽፍ እንደዚያ ነጠብጣብ በቀይ ያቀለምኩት አመዳይ ብራና ዜማ ተለውሶ ለጆሮ ገብነት ለስለስ ያለ ቃና ለእኔ ብቻ የሚሰማ የወፍ ዜማ ትዝታ ስር ጭረት ሲያልፈው ብቅ የምትል ዜማ ብዕር ከልፍ ሰዎች መሃል ዓለም በሙዚቃ ናላውን ሲያዞረው መናኝ ድርሰቷ ላይ አራራይ መስጠቷ ትንፋሿን ሰወረው። በከተማው በሮካታው መሃል ዓይንን ቢጨፍኑት አዋፍ ያዜማሉ ቅኝትሽን ታከው ዜማሽን ሊያደርሱት። ሰማው ሙዚቃሽን ዜማሽ ያድነኛል ትዝታን አስታሞ ዛፍ አብሮሽ ከወዲያ ቅጠል እርግፍ እርግፍ ትዝታን ታሸሞ ሐምራዊ ትዝታ አብሮሽ ያረመመ የነፋስ ሽውታ ከሙዚቃሽ ጋር ሞገዱን ሲረታ የናፍቆት እህህን ወድን ላንቃ ከፍታ ክራር ሰዋችበት እንክብል እምባዬን ከመሬት ሲላጋ ዜማን ሰራችበት። የናፍቆት ዜማው ምን ይመስላል? ትዝታን ትዝታ አስተራራው ምን ያክላል? አንባሰልን ዜማ አርያምን ከአንቺ ሆዬ ጋራ ማን አመሳሰለ? የባቲ መንገዱን መለኮት ሲደርሰው ሳቅሽን መሰለ። ለካ መለኮትም ዜማን ይወዳል እህታን ከየኔታ ለጨረቃ ልቧ በቆም ነው ማህሌት ከበሮ ተመታ። ድም ድልቅ ድብልቅ ድብልቅ ልቅ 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 አጫብርን የመሰለ ደስ ያለው ሰው የሳቅ ዜማ ዝም ዜማን ሆይ ሆይ ከድኖት ላይሰማ ሌላው አረብ ፍሳ እስኪያርበተብተው የደብሩን ግድግዳ ለእርግብ ልቧ የማይዜም ቅኔ ሜዳን በረገዳ አቁሙ ክችል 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 ችል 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 የመርጌታ ጸናጽል እዚህ ጋር ትዝታ አለ ልስልስ እምባን ከየኔታ መሪ ለቅሶን ከጌታ ስር ላዘን ዜማ ወረቅረቅታ ዜማዋ ላይ እምባ ነበር የሳቅ መሳይ አብሯት የሚፈስ ለምን ሳቁ ምን ገብቷቸው በከንፈሯ ልቤ ሲርስ ያስኩኝ መቆም ልዘምርላት ሊቀ መኳስ ተክሌ ግድም መሄድሽ ውድ ነው ለመምጫሽ ግዝቱ አርባ አይሰገድም። አዲስ ዜማን ከትዝታ ጥቁር ካባን ጥንድ ድርብ የእምባ ቅኝት ወደ ላይ ነው ቅናት ሳቋ ድፋት ልዝብ ዝም ላልደረሰበት ሰው ህመም ግድ አይሰጥም ትዝታስ አይገድም። አሁን ሁሉም ተኛ ወረብ ያደክመው ማምሻውን ቆጠረ እኔና እሷ ቀረን የመስዋዕት ዜማዋ በታጠረ ዜማን ታካ ጠፋች ሳቅ ፈታይ ከላዋ ከእምባ ጋር ራደ መቅረቢያ ቀቢሷን ናፍቆት እሳት ሆኖት ጥለቱን ቀደደ። በትንፋሽ ላንሾካሽኮ ለእኔም ይሆናልሽ ጆሮ ያልሰማሽው ስቅኝ ዝምባ ብቸኝነት ቀንን ቆጥሮ መንገድ ሰጥቶ ሰንቅ ያስያዘኝ ዜማሽ ነበር የሚያድነኝ ሂያጅ ሀሳቤን ሰጋት ተስፋ ህመም ሽሮ የቀደሰኝ የማርያም መንገድ ልስጥሽ አዲስ ዜማን እንድረስ ሳቅ እንባን የቀማን ዛሬን እያዜምሽ ከኋላሽ ልድረስ ከዜማሽ ጋር ላትመንኝ ስውር ጆሮን አውሰሽኝ ዜማ ነፍሴን ሰፍተሽ ከቃል አርምሞሽን አስቆጠርሽኝ። አርምሞ እንኳን ሙዚቃ አለው ሕይወት የሚል ስንዝር እውነት ሳቅ የማይሉት ገቢርን ባለ ትዝታ የደረሱት ትዝታ በዜማ እግዚአብሔር ይስጥልኝ።